መጽሐፍን ማስመረቅ መቻል በራሱ ለእኛ ትልቅ ክብር ነውና እግዚአብሔር ያክብርልን። እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ። እናንተም እንግዲህ ደረጀ ከዚህኛው መጽሐፍ ቀደም ብሎ ካሳተመው ካደረሰን መካከል ነው የቅሊላው ጣጣ የሚለውን ማቀርበው። ካዳመጣችሁ ብቻ ነው የማነበው። ኳስ ደስ ይለኛል። ተጫውቼ ስላለፍኩ አሁን መመልከቱ ላይ ብርቱ ነኝ። ለጤና እየተባለ ከከተማ ወጣ ያሉ የሚጫወቱ ጓደኞቼን ስመለከት ደስ ይለኛል። አሁን እርጅና መጥቶ ነው እንጂ ጥሩ ኳስ ተጫዋች ነበርኩ። መሀል ላይ ልክ እንደ ዣቪ ኳስ ተቆጣጥሬ ለወገን ማስረከብ ስራዬ ነው። ይህ ውስጤ የሚንቀለቀል የኳስ ስሜት በየአጋጣሚዎቹ ለማብረድ ሙከራ ማድረግ አልቀረም። አንዱም የፌስቲቫል ወይም የእርዳታ ጨዋታ ላይ መሳተፍ ነው። የዛሬ 2 ዓመት ገደማ ለአባይ ግድብ አንደኛ ዓመት ዝግጅት ከባለስልጣናት ጋር ኳስ እንድንጫወት ስልክ ተመታልኝ። ምንም እንኳን ከባለስልጣን ጋር ኳስ ይዞ መጋፋት ቢከብድም ለበዓሉ ድምቀት መሳተፍ አማራጭ የሌለው ጥሩ አጋጣሚ በመሆኑ ትጥቄን ይዤ ወደ ካምቦረጆ አመራሁ። መልበሻ ክፍል ስንደርስ አሰልጣኛችን ሰራዊት ፍቅሬ ጦር ሜዳ የምንሄድ ያክል ጮክ እያለ አሰላለፍና ታክቲኩን ሊያስረዳ ደረስኩ። ግራ ገባኝ። የተጠራሁት ለኳስ ምን ቱግ የሚያደርግ ነገር አለ ብዬ ዝም ብዬ ተቀመጥኩ። በኋላ ነገሩ ሲገባኝ ከግብፅ ጋር የምንጫወት መስሎት ነው ለካ እንዲህ የፈተነው። አሰላለፋችን ተነግሮን ወደ ሜዳ ልንገባ ተሰናዳ። አንድ አርቲስት አንድ ባለስልጣን እንዲይዝ ተደረገ። የኔ አጋር እጃቸው እንዴት ይለሰልሳል። ምሳ ራሱ ሰው የሚያጎርሳቸው መሰለኝ። ሜዳ ገባን። ስታዲየሙ ተቀወጠ። ሰላምታ ሰጠን፣ ተጨባበጥን፣ አጎንብሰን አመሰገንን። ወደ ውስጥ በተለያየ አቅጣጫ ስንሮጥ ችሎታው ከልካይ ጠራኝ። ዞር ብዬ ለምን እንደፈለገኝ ጠየቁት። ደረጀ አሁን እዚህ ድረስ ሄደን ነው ጎል የምናገባው አለኝ። አዎ ምን ነው መለስኩለት። ቡራዮ በለው ንቀቱ ለአራት ታክሲ ካልመጣ ከሄድኩ አልመለስም አለኝ። አምበላችን በዓለም አቀፍ ሕግ ታግዞ ሜዳ መርቶ ፎቶ ተነስቶ ሊመክረን መጣ። ክብ ሰርተን ቆመን። አትፍሩ፣ ታገሉ፣ ውደቁ፣ ግፉ፣ ተጋፉ እያለ ሲያስወራ የባለስልጣን ቡድን ተጫዋቾች ሳያቸው የኛው ዜጋ ናቸው። ጨዋታው ከማን ጋር ነው ብዬ ጠየቅኩ። በምልክት ሲያሳየኝ ታዲያ ግፊያው ምን አመጣው ግብፃውያን አይደሉም ብዬ ለማረጋጋት ጣርኩ። ሁላችንም ተስማምተን ጨዋታው ተጀመረ። በአንድ ሁለት ቅብል ወደ ጎል አመራን። ኳስ ተጨርፋ የማዕዘን ምት አገኘን። ሰይፉ ሊመታ ሄደ። እኛ ልንሻማ ጎሉ ስር ተጠጋን። ይህን ጊዜ ሸዋፈራው ለቴስታ እየተሰናዳ ነበር። ወደ ኋላው ዞር ሲል ቱባ ባለስልጣን ከልሏል። ጋሼ ከለልኮት አለ። አይ it's okay አሉት። ወደ ግራ ልሁን? እሺ። ወደ ቀኝ ልሂድ? ችግር የለም ሁን አሉት። ወይ በደረቴ ልተኛ ጠየቃቸው። አረ ችግር የለም ኳሷ በእኛ እጅ ናት ሲሉት እንደውም ወጣስ ብሎ ወደ መሃል ሜዳ ሄደ። ኳሱ ተመቶ ወጣ። ጨዋታው ቀጥሏል። ፉክክሩ ደስ ይላል። ስናጠቃ ሲያጠቁን ስንጠቃቃ ደቂቃዎች ነጎዱ። በክንፍ በኩል አንድ ባለስልጣን ኳስ ይዘው ወደ እኛ ጎል ከነፉ። ሰይፉ ከኋላ ተከትሎ ጠለፋቸው። ክፉኛ ወደቁ። ቅጣት ምት ተሰጥቶ ጨዋታው ቀጠለ። ይህን ጊዜ ነው እኔ ፍዳዬን ማየት የጀመርኩት። ሰይፉ ከኋላ ከኋላ እየተከተለ ይጠይቀኛል። ተወኝ ሰይፉ አልኩት። ደሬ ማንን ነው የጠለፍኩት በእናትህ ይለኛል። ይከተለኛል፣ ይጠይቀኛል፣ ደግሞ ይንቀጠቀጣል። ኧረ ተወኝ እኔን አትያዝ፣ አንድ ቡድን እኮ ነን ስለው አልሰማኝም። ደሬ ማንን ነው የጠለፍኩት? እንባ ተናንቆት ጠየቀኝ። የዛኔ ያሳዘነኝ። አትስጋ የኪራይ ቤቶች ነው ስለው ነው okay በግል ቤት ስለምኖር ችግር የለም ብሎ ልብስ አለ። ጨዋታው ቀጥሏል። ትንሽ እንደተጫወትን ሰይፉ የመጀመሪያውን ጎል አስቆጠረ። ደስታው ወሰን አጣ። ማን ይቻለው? በከፍተኛ ደስታ ውስጥ ሆኖ ተገለበጠ። አውሮፕላን የወደቀ ነው የመሰለኝ። የጎሉ ብረት ሲነቃነቅ ትዝ ይለኛል። በቃ ሰይፉ ሲወድቅ ህዝብ የወደቀ ያህል ይሰማል። ጨዋታው ጋር ተጋግሎ ቀጥሏል። በጥግ በኩል ያሉ ባለስልጣናት ፈገግ እያሉ ነው የሚጫወቱት። ግራ ገባኝ። ለምን እንደሆነ ማወቅ ፈለኩና ጠጋ ብዬ ምነው ፈገግታ በዙ አልኳቸው። የበለጠ ተደስተው አታይም ይህ ህዝብ ቫት ከፍሎ እኮ ነው የገባው በማለት ዙሪያውን በእጃቸው እየጠቆሙ አሳዩኝ። ለካ ጨዋታም ላይ ስራ አለ ብዬ አሰብኩ። ለእረፍት እንደወጣን ሰራዊት እንደ ጋርዲዮላ እጁን ኪሱ ከቶ ይመክረን ጀመር። በጎሉ ማነስ የተናደደ ይመስላል። ስንት ጎል ማግባት እንዳለብን ግን አልነገረንም። አሁን ባለስልጣን ላይ አገባን አላገባን ምን ይደንቃል? ምክንያቱም የፍትህ ሚኒስትሩ ቋሚ ተሰላፊ ናቸው፣ ሊሻር ይችላል። ሁለተኛው አጋማሽ ተጀመረ። ኳሱን አፍጥነን ሁለተኛውን ጎል ደገምን። ህዝብ ተንጫጫ። እኛ አግብተን አንጨፍርም፣ ንቀት ይመስላል። ቀስ ብለን ወደ መሃል ሜዳ ነው የምንሄደው። ጨዋታው ጦፏል። ጩኸት በርክቷል። እኛ አይለናል። ባለስልጣናት እየደከሙ ነው። ከእኛ ወገን የደከመ በዛ። ሁለት ሶስት ተጫዋቾቻችን ለመታሸት ወጡ። ወጌሻዎቻችን ደግሞ እነ ጸደንያ ናቸው። ሁሉም እግሩን እየሰቀለ መታሸት ጀመረ። ከፍ በይ፣ አዎ ከፍ፣ እሱ ጋር አዎ የሚል በዛ። ውስጥ የቀረነው እኔና ፋንቱ ማንዶዬ ብቻ ነበር። ሂድና ታሽ እንጂ ጋሼ አልኩት ፋንቱ። ምን ልታሽ ደግሞ ስር የመሰለ ታፋ ይዤ ምኑን እታሻለሁ አለኝ። ጨዋታው እየቀዘቀዘ ነው። ሶስተኛ ጎል አግብተን የጎል ናዳ ለማዝነብ እንችላለን፣ ግን ግድቡ ሲያልቅ ይሻላል ብለን ረጋ አለን። ሁላችንም ተዳክመናል። ኳሷን ናቅናት። ትንሽ ትንፋሽ ያለው ቴዎድሮስ ሞሲሳና ቢንያም ወርቁ ብቻ ናቸው። ሰለሞን ቦጋለ ኳስ እየነዳ እንዲያቀብለኝ ወተወትኩት። ብቻውን ይዞ ተጓዘና ማንም ሳይነካው ወደቀ። ምን ነው ሰለሞን አልኩት። ፍጹም ቅጣት ሊሰጥ ነው አለኝ። መሀል ሜዳ እኮ ነው ሪጎሬ የለም አልኩት። ደረጀ አንተ ብቻ በንጹህ ልብ የትም ውደቅ እንጂ ይገኛል አለኝ። በጣም ሳቅኩ። ማለቂያው ሰዓት አልፏል። ሁላችንም ዳኛ ኃይሌ ገብረስላሴ እናየዋለን። እሱ አይነፋም። ጠጋ አልኩት። አየኝ፣ አየሁት። እንዲያዝንልኝ ብዬ ነው። ፊቴ ነጭ ሆኖ የዱቄት ፋብሪካ ባልደረባ ነው የሚመስለው። ኧረ በፈጣሪ ጨርሰው ብዬ ተማጸንኩት። ደረጀ አለኝ። አቤት ኃይልዬ መለስኩለት። ሜዳሊያ እንዴት እንደምናመጣ ይሁት ብሎኝ ነፋ። እሰይ አመሰግናለሁ።